ሰላም ጤና ይስጥልኝ። ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። የኦሮሞ ነጻነት ሰራዊትና የትግራይ መከላከያ ኃይል በተቀናጀ መልኩ በወሰዱት እርምጃ ደብረ ሲናን በመቆጣጠር ወደ ደብረ ብርሃን ጉዞ መጀመራቸው ተሰማ። በባቲ ከተማ ደግሞ ስርዓቱ በንጹሐን ላይ የአየር ጥቃት መፈጸሙን ቀጥሎበታል። ጦርነቱ ደብረ ሲናን አልፎ ስትራቴጂካዊ ፋይዳ ባላቸው አካባቢዎች ላይ የተደረገ መሆኑን ምንጮች ከስፍራው ገልጸዋል። በደብረ ብርሃን መንግስታዊ መዋቅሮች ፈርሷል። ነዋሪዎች ጭንቀት ውስጥ በመግባት ከተማዋን ለቀው በመውጣት ላይ ይገኛሉ ተብሏል። የመንግስት ካድሬዎች ከሁሉም ባንኮች ገንዘብ በማውጣት ላይ እንደሚገኙ ተገልጿል። ይህ በአሁኑ ሰዓት በደብረ ብርሃን ከተማ እየተሰማ ያለው ተኩስ ወደ ግንባር የሚዘምቱ ዘማቾች ስለሆኑ አትስጉ በማለት በአማራ ክልል የሰሜን ሸዋ ዞን የኮሚኒኬሽን ጉዳዮች ጽሕፈት ቤት ነዋሪዎችን ለማረጋጋት እየሞከረ መሆኑ ታውቋል። በተያያዘ ዜና የብልጽግና ሰራዊት በወሎ ዞን ከ55 የሚበልጡ የድሮን ጥቃቶችን በወሎ ኦሮሞዎች ላይ መፈጸሙን የወሎ ምንጮች ገልጸዋል። በጥቃቱ ቢያንስ ከ71 የሚበልጡ ንጹሐን ዜጎች መገደላቸውን የገለጹት ምንጮች እርምጃው ስርዓቱ ተስፋ መቁረጡን አመላካች ነው ይላሉ። በብልጽግና ድሮን ከፍተኛ ክፉኛ ከተደበደቡ የወሎ አካባቢዎች መካከል ከሚሴ፣ ባቴ፣ አርጡማ ፉርሲ፣ ጨፋ ሮቢት፣ ጨፋ ሩኬሳ፣ ገርቢ፣ መከና፣ ሉጎ፣ መታሆራ፣ ቀበናያ፣ ጀዋሃ፣ ቡርቃ ገርቢ፣ ሻከላና ሌሎችም ይገኙባቸዋል። በዚህ ጥቃት ከሚሴ ከተማ ቢያንስ አራት ጊዜ የድሮን ድብደባ ተፈጽሞባታል። በሁሉም የጦር ግንባሮች እየተሸነፈ ያለው የብልጽግና አገዛዝ የመጨረሻ ነው ያለውን ትግል ለማድረግ አብይ አህመድን ጨምሮ የስርዓቱ ካድሬዎች ህዝቡን ወደ ጦርነት ለመቀስቀስ የተለያዩ ጥሪዎችን በማስተላለፍ ላይ እንደሚገኙ ይታወቃል። ቄሮ የኦሮሞ ወጣቶች በቃሊቲ ለሚገኙ የኦሮሞ የፖለቲካ እስረኞች ትኩረት መሰጠት እንዳለበት ተናገሩ። በተለያዩ የኦሮሚያ አካባቢዎች የሚገኙ የኦሮሞ ወጣቶች በቃሊቲ እስር ቤት ለሚገኙ የፖለቲካ እስረኞች ትኩረት መሰጠት እንዳለበት አሳስበዋል። እስረኞቹን ሕይወት ለመታደግ በጊዜ መንቀሳቀስ አለብንም ብለዋል ወጣቶቹ። ወጣቶቹ ከቃሊቲ እስር ቤት አስተዳዳሪዎችና የጥበቃ ሰራተኞች እውቅና ውጪ የብልጽግና ታጣቂዎች ጨለማን ተገን በማድረግ ጀዋር መሐመድ፣ በቀለ ገርባና ሐምዛ ቦረና ወደታሰሩበት ክፍል በኃይል ለመግባት መሞከራቸው የታሳሪዎቹ ደህንነት ይበልጥ እንዲያስጨንቃቸው ማድረጉንም ገልጸዋል። በተለይም ከሲቪል ለባሾች ጋር በመሆን ወደ ነጀዋር ክፍል ለመምራት የሞከሩት ታጣቂዎች ከብሔራዊ መረጃና ደህንነት ተልዕኮ የሄዱ መሆኑን ጉዳዩን እጅግ አሳሳቢ አድርጎታል ብለዋል። አስተያየት ሰጪዎቹ ጀዋር ከመታሰሩ በፊት ጠባቂዎቹ በውድቅት ሌሊት ጥለውት እንዲሄዱ በማዘዝና የብልጽግና አገዛዝ በመኖሪያ ቤቱ ውስጥ የግድያ ሙከራ ለማድረግ የሞከረበትን ሁኔታ በማስታወስ ህዝቡ መሪዎቹን ነቅቶ መጠበቅ አለበትም ብለዋል። አክለውም ዓለም አቀፉ ማህበረሰብም የታሳሪዎችን ደህንነት እንዲረጋገጥ የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል። የኦሮሞ ነጻነት ሰራዊት በተቆጣጠረባቸው የኦሮሚያ አካባቢዎች የነጻነት ጊዜያዊ አስተዳደር ኮሚቴ የመሰረተ መሆኑን ገለጸ። ወሎ ከብልጽግና አገዛዝ ነፃ ከወጣ በኋላ የወሎ ኦሮሞዎች ራሳቸው ያመኑበትን አስተዳዳሪዎች መምረጣቸውን የኦሮሞ ነጻነት ሰራዊት ህዳር 23 ቀን 2021 ዓ.ም ባወጣው መግለጫ ገልጸዋል። በዚህ መሰረት ጃልቶኩማ ሰይድ የወሎ ኦሮሞዎች ተወካይ በመሆን ህዳር 22 ቀን 2021 ዓ.ም በህዝቡ ተመርጧል። ነፃ በወጡ የኦሮሚያ አካባቢዎች የነፃነት የአስተዳደር ኮሚቴ ማቋቋሙን እንደሚቀጥል የገለጸው የኦሮሞ ነፃነት ሰራዊት መላው የኦሮሞ ሕዝብ ለአስተዳደር ኮሚቴው ስኬት የሚጠበቅበትን ድርሻ ሁሉ እንዲወጣም ጠይቋል። ህዝባችንን እርስ በርስ ከማፋጀት፣ ሀገራችንን ከመበታተን አደጋ ለመታደግና መላው ቀጠና ከትርምስ ለመታደግ ይቻል ዘንድ በሁሉም ባለድርሻ አካላት ተቀባይነት ባለው ሕግና ስርዓትን የማስጠበቅ ስራ የሚሰራና የጋራ ፍኖተ ካርታ የሚቀርጽ አመቻች ጊዜያዊ መንግስት በአስቸኳይ እንዲቋቋም የኦሮሞ ፌዴራሊስት ኮንግረስ ጠየቀ። ኦፌኮ ዛሬ ባወጣው መግለጫ መላውን ቀጠና ከትርምስ ለመታደግ ይቻል ዘንድ ስድስት ነጥቦችን ያዘለ እርምጃ እንዲወሰድም ጥሪ አቅርበዋል። በዋና ዋና ባለድርሻ አካላት ተቀባይነት ባለው ግለሰብ የሚመራና ከ3 እስከ 6 ወራት ጊዜ ስልጣን ላይ ቆይቶ ሕግና ስርዓትን የማስጠበቅ ስራ የሚሰራና የጋራ ፍኖተ ካርታ የሚቀርጽ አመቻች ጊዜያዊ መንግስት በአስቸኳይ እንዲቋቋም ኦፌኮ ጠይቋል። ሁሉንም አይነት ሁከትና የጥላቻ ንግግርን ሙሉ በሙሉ ውድቅ በማድረግ የተራቡት እንዲመገቡ፣ የታመሙት እንዲታከሙ፣ የተፈናቀሉት ወደ ቤቶቻቸው እንዲመለሱና አስፈላጊ አገልግሎቶችን ወደ ሁሉም አካባቢዎች ለማዳረስና ያልተገደበ ሰብአዊ አቅርቦትን ለማቅረብ እንዲቻል ተፋላሚ ወገኖች ሁሉ በአስቸኳይ ጦርነትን ማቆም አለባቸውም ብለዋል ኦፌኮም። በተለያዩ እስር ቤቶችና ማቆያ ቦታዎች የታሰሩ የፖለቲካ እስረኞች ሁሉ በአስቸኳይ መፈታት አለባቸው ያለው የኦፌኮ መግለጫ፣ ለ18 ወራት የሚቆይ ጊዜያዊ አስተዳደር ሁሉም ዋና ዋና አካላት የሚሳተፉበት ሁሉን አቀፍ የሽግግር መንግስት በማቋቋም ድርድር ይጀምራሉ። ማንኛውም ባለድርሻ አካል ከዚህ ድርድር መገለል የለበትም ሲል አስገንዝበዋል። ሁሉንም ያሳተፈ የሽግግር መንግስት የሽግግር ቻርተርን ያጸድቃል። ከጦርነት በኋላ መልሶ ግንባታ፣ ኢኮኖሚያዊ መረጋጋትና ማገገሚያ እንዲሁም የኢትዮጵያን የወደፊት እጣ ፋንታ ለመወሰን ብሔራዊ የውይይት ሂደቶችን ለማጠናቀቅ አስፈላጊ እርምጃዎችን ይወስዳል። ጊዜያዊ አስተዳደሩ ነፃና ፍትሐዊና ተአማኒ ምርጫን በማዘጋጀት ስልጣኑን ያበቃል ብለዋል ኦፌኮ በመግለጫው። እየተካሄደ ያለው የእርስ በርስ ጦርነት የሀገራችንን ኢኮኖሚ ስላወደመና በሚሊዮኖች የሚቆጠሩ ዜጎችን ለረሃብ እያጋለጠ በመሆኑ የዓለም ማህበረሰብ ለአዲሱ የሽግግር ሂደት ዲፕሎማሲያዊ፣ የገንዘብና የቁሳቁስ ድጋፍ በማድረግ አዲሱን የሽግግር ዝግጅት እንዲደግፍ እንጠይቃለን ብሏል ኦፌኮ። ኦፌኮ በመጨረሻም መላው ኢትዮጵያውያን፣ ዓለም አቀፉ ማህበረሰብና ተፋላሚ ወገኖች ድምፃችንን ሰምተው ዘላቂ ሰላምና መረጋጋትን በማስፈን ሀገራችንን ከብተና ለመታደግ እንዲተባበሩ ያሳስባል። በዚህ ረገድ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ኢትዮጵያን ለመታደግ የሚረዳ ማንኛውንም እውነተኛና ታማኝ የፖለቲካ መፍትሄ እንደሚደግፍ በጽኑ ይገልጻል ብሏል ዛሬ ባወጣው መግለጫ። አብይ አህመድ በውጭ ሀገራት ላይ እያቀረበ ያለው ክስና ውግዘት ከውጭ ኃይሎች ጋር በመሆን በሀገሪቷ የፈጸመውን ከፍተኛ ወንጀሎች ለመደበቅ ነው ተባለም። የብልጽግና ጦር በትግራይ ውስጥ ተሸንፎ ከወጣ በኋላ ከብልጽግና ከፍተኛ አመራር በተሰጠ አቅጣጫ አሜሪካን ጨምሮ በምዕራባውያን ሀገሮችና ተቋማት ላይ የሚደረገው የማውገዝ አካሄድ በስርዓቱ ውስጥ እየተስፋፋ ያሉ ችግሮችንና ወንጀሎችን ለመደበቅ በማሰብ ነው ተብሏል። አብይ አህመድ ከአንድ ዓመት በላይ በቀጥታና በተዘዋዋሪ መንገድ ከብዙ ሀገራት ባገኘው የጦር መሳሪያ እርዳታ በትግራይ፣ በኦሮሚያ፣ በቅማንት፣ በአገው፣ በጉሙዝና በሌሎች ህዝቦች ላይ እየፈጸመ ያለው ወንጀል በሶስተኛ አካል እንዲመረመር የተባበሩት መንግስታትን ጨምሮ የተለያዩ የሰብአዊ መብት ተቋማት በመጠየቅ ላይ ይገኛሉ። የአብይ አህመድ ስርዓት አሁን በአሜሪካና ምዕራባውያን ሀገራት ላይ የከፈተው ዘመቻ የማደናገሪያ ስልት ነው ተብለዋል።
የብልጽግና ስርዓት ከሻዕቢያ ጋር በመሆን በዜጎቹ ላይ አሰቃቂ ወንጀሎችን መፈጸሙን የዓለም ማህበረሰብ ማውገዙን የሚያነሱት የስርዓቱ ታዛቢዎች፣ አብይ አህመድ የፈጸመው ክደት በታሪክ ታይቶ የማይታወቅ ክደት መሆኑን ይገልጻሉ። አብይ አህመድ ከኢራን፣ ቱርክና ቻይና የጦር እርዳታ በመቀበል ላይ እንደሚገኝ ሲኤንኤን እና ቢቢሲን ጨምሮ የተለያዩ ምንጮች መዘገባቸው ይታወቃል። የአሜሪካው የአየር ኃይል ትራንስፖርት ጄቶች ወደ ጅቡቲ መግባታቸው ተሰማ። የአሜሪካ የጭነት አይሮፕላኖች ከተለያዩ አካባቢዎች ወደ ጅቡቲ ማምራታቸውም ተዘግቧል። የጭነት አይሮፕላኖቹ እንቅስቃሴ አሜሪካ ከኢትዮጵያ የኤምባሲ ሰራተኞቹ ማስወጣት በዝግጅት ላይ መሆኑን አመላካች ነው ተብሏል። ከጥቅምት 19 ቀን 2021 ዓ.ም. ጀምሮ ቢያንስ 16 የተለያዩ C-17A እና ትላልቅ C-15 ጋላክሲ የተባሉ የአሜሪካ የጭነት አይሮፕላኖች ወደ ጅቡቲ ማምራታቸው ተዘግቧል። በአፍሪካ ግዙፉ የአሜሪካ ጦር ሰፈር ጅቡቲ ውስጥ የሚገኝ ሲሆን፣ የጦሩ አዛዥ ጀነራል ዊሊያም ዛና ጦሩ ኢትዮጵያ ውስጥ ላለው ሁኔታ ምላሽ ለመስጠት ዝግጁ መሆኑን መግለጻቸው ይታወሳል። አሜሪካ በኢትዮጵያ የሽብር ጥቃት ሊፈጸም ይችላል በማለት አስጠነቀቀች። የአሜሪካ መንግስት በኢትዮጵያ በትንንሽ ወይም ያለምንም ማስጠንቀቂያ የሽብር ጥቃት ሊደርስ ይችላል ስትል በኢትዮጵያ ውስጥ የሚኖሩ ዜጎቿን አስጠንቅቃለች። ጥቃቱ ይሰነዘራል ተብሎ ከተገመተባቸው ስፍራዎች መካከል የዲፕሎማሲ ተቋማት፣ የቱሪስት መዳረሻ ስፍራዎች፣ የትራንስፖርት መናኸሪያዎች፣ የገበያ ስፍራዎች፣ የምዕራባውያን የንግድ ተቋማት፣ ሬስቶራንቶች፣ የመንግስት ተቋማት እና ሌሎች ህዝብ በብዛት የሚገኙባቸው አካባቢዎች ተጠቅሷል። በመሆኑም በፍንፍኔ የሚገኘው የአሜሪካን ኤምባሲ ዜጎቹ ከመቼውም ጊዜ በላይ ጥንቃቄ እንዲያደርጉና የውጭ ሀገር ዜጎች ብዙ ጊዜ ከሚቆዩባቸው አካባቢዎች እንዳይገኙ አሳስበዋል። የአሜሪካ ኤምባሲ በኢትዮጵያ ያለው የጸጥታ ስጋት እየተባባሰ መምጣቱን በተደጋጋሚ ሲገልጽ መቆየቱ ይታወሳል። ከዚህም በላይ ዜጎቹ ኢትዮጵያን ለቀው እንዲወጡ በተደጋጋሚ እያሳሰበ ይገኛል። ከአሜሪካ በተጨማሪ ሌሎች ሀገራትም ዜጎቻቸው ኢትዮጵያን ለቀው እንዲወጡ ጥሪ እያቀረቡ መሆኑ ይታወቃል። በተመሳሳይ ሁኔታ የአውሮፓ ህብረት ወይም የአውሮፓ ሀገራት ኔዘርላንድን ጨምሮ በኢትዮጵያ ያለው የስጋት ደረጃ ቀይ መስመር ውስጥ ገብቷል በማለት ዜጎቻቸው ወደ ኢትዮጵያ እንዳይጓዙ አስጠንቅቋል። በተለይ ኔዘርላንድ። እንግሊዝ በበኩሏ ኢትዮጵያ ውስጥ ያሉ ዜጎቿ በአስቸኳይ ሀገሪቷን ለቀው እንዲወጡ አሳስባለች። ጀርመን፣ ፈረንሳይ፣ ቱርክና ሌሎች ሀገሮችም ተመሳሳይ እርምጃዎችን መውሰዳቸው ይታወቃል። የአየርላንድ መንግስት እንደገለጸው ደግሞ ፍንፍኔ ውስጥ ከሚገኙ ስድስት የአየርላንድ ዲፕሎማቶች መካከል አራቱ ኢትዮጵያን ለቀው እንዲወጡ ከብልጽግና ስርዓት ትዕዛዝ እንደደረሰው ገልጸዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያው በቃ። መልካም ቆይታ።